ምዕራፍ 10። ስለ ናዳብና አብዩድ በደል። የአሮንም ልጆች ናዳብና አብዩድ በራሳቸውም ጥናውንም ወስደው እሳት አደረጉበት፣ በላዩም ዕጣን ጨመሩበት። በእግዚአብሔርም ፊት እግዚአብሔር ያላዘዛቸውን ሌላ እሳት አቀረቡ። እሳትም ከእግዚአብሔር ዘንድ ወጥቶ በላቸው፣ በእግዚአብሔርም ፊት ሞቱ። ሙሴም አሮንን፣ እግዚአብሔር ወደ እኔ በሚቀርቡ አመሰግናለሁ፣ በሕዝቡም ሁሉ ፊት እከብራለሁ ብሎ የተናገረው ይህ ነው አለው። አሮንም ደነገጠ። ሙሴም የአሮንን አጎት የኡዝኤልን ልጆች ሚሳድንና ኤልሳፍንን ጠርቶ፣ ሂዱ፣ ወንድሞቻችሁን ከመቅደሱ ፊት አንስታችሁ ከሰፈሩ ወደ ውጭ ውሰዷቸው አላቸው። እነርሱም ገብተው አነሷቸው። ሙሴም እንዳላቸው በለበሳቸው ከሰፈር ወደ ውጭ ወሰዷቸው። ሙሴም አሮንንና ልጆችንም አልዓዛርንና ኢታምርንን፣ እንዳትሞቱ በማኅበሩም ላይ ሁሉ ቂጣ እንዳይወርድ ራሳችሁን አትንጩ፣ ልብሳችሁንም አትቅደዱ። እግዚአብሔርም ስላቃጠላቸው ማቃጠል ግን ወንድሞቻችሁ የእስራኤል ቤት ሁሉ ያልቅሱ። የእግዚአብሔር የቅብዓት ዘይት በላያችሁ ነውና እንዳትሞቱ ከምስክሩ ድንኳን ደጃፍ አትውጡ አላቸው። ሙሴም እንዳዘዛቸው አደረጉ። ለአሮንና ለልጆቹ የተሰሩ ሕጎች። እግዚአብሔርም አሮንን እንዲህ ብሎ ተናገረው። እንዳትሞቱ ወደ ምስክሩ ድንኳን ስትገቡ ወይም ወደ መሠዊያው ስትቀርቡ እናንተና ልጆችህ የወይን ጠጅና የሚያሰክርን ነገር ሁሉ አትጠጡ። ይህም ለልጅ ልጃችሁ የዘላለም ሥርዓት ይሆናል። በተቀደሰውና ባልተቀደሰው፣ በርኩስና በንጹሕም መካከል ትለያላችሁ። እግዚአብሔርም በሙሴ እጅ የነገራቸውን ሥርዓት ሁሉ ለእስራኤል ልጆች ታስተምራቸዋለህ። ሙሴም አሮንን የተረፉለትን ልጆችን አልዓዛርንና ኢታምርን አላቸው። ቅዱስ ቅዱሳን ነውና ለእግዚአብሔር ከሆነው ከእሳት ቁርባን የቀረውን የስንዴውን ቁርባን ውሰዱ፣ ቂጣም አድርጋችሁ በመሠዊያው አጠገብ ብሉት፣ እግዚአብሔርም እንዲህ አዝዞኛልና። ለእግዚአብሔር ከሆነው ከእሳት ቁርባን ላንተም ለልጆችህም የተሰጠ ሥርዓት ነውና በቅዱስ ስፍራ ትበሉታላችሁ። እነዚህም ከእስራኤል ልጆች ከደኅንነት መሥዋዕቶች ለእናንተና ለልጆችህ ሥርዓት እንዲሆኑ ስለተሰጡ፣ የመሥዋዕትንም ፋራምባና ወሮች አንተ፣ ከአንተ ጋርም ልጆችህ ቤተሰብህም ተለይቶ በንጹሕ ስፍራ ትበላላችሁ። የመሥዋዕቱን ወሮችንና ፋርምባ በእግዚአብሔር ፊት ከሚቀርቡ መሥዋዕት የእሳት ቁርባን ከሆነው ስብ ጋር ያመጣሉ። እግዚአብሔር እንዳዘዘው ለአንተ ከአንተ ጋርም ለወንዶችና ሴቶች ልጆችህ የዘላለም ሥርዓት ይሆናል። ሙሴም የኃጢአቱን መሥዋዕት ፍየል እጅግ ፈለገው። በፈለገውም ጊዜ እነሆ ተቃጥሎ ነበር። ሙሴም የቀሩትን የአሮንን ልጆች አልዓዛርና ኢታምርን ተቆጣቸው፣ እንዲህም አላቸው፦ ቅዱስ ቅዱሳን ነውና የሕዝቡንም ኃጢአት እንዳትሸከሙ በእግዚአብሔርም ፊት እንድታስተሰርይላቸው ይህን ትበሉ ዘንድ ለእናንተ ሰጥቶታልና፣ ስለምን የኃጢአትን መሥዋዕት በቅዱስ ስፍራ አልበላችሁም? እነሆ ደሙን ወደ መቅደስ ውስጥ አላገባችሁትም። እኔ እንደታዘዝሁ በቅዱስ ስፍራ ውስጥ ትበሉ ዘንድ ይገባችሁ ነበር። አሮንም ሙሴን ተናገረው፣ እንዲህም አለው፦ እነሆ ዛሬ የኃጢአታቸውን መሥዋዕት የሚቃጠለውን መሥዋዕታቸውን በእግዚአብሔር ፊት በልዩ ጊዜ ይህች አገኘችን። ዛሬም የኃጢአትን መሥዋዕት እበላ ዘንድ በእግዚአብሔር ፊት መልካም አይደለም። ሙሴም ሰማ፣ ደስም አለው።